የሀዲያ ብሔር የዘመን መለወጫ ዋዜማ በባህላዊ መንገድ በተዘጋጁ የሀዲያ ብሔር የዘመን መለወጫ ስነ ስርዓቶች ተከብሯል። ያሆዴ የሀዲያ ዘመን መለወጫ የብሔረሰቡ ዋነኛ በዓል በመሆኑ በየዓመቱ በጉጉት የሚከበር በዓልም ነው። ይህን የዘመን መለወጫ በዓል የቱሪዝም መዳረሻ ለማድረግ ሰፊ ስራዎች እየተሰሩም ነው። በዋዜማ ዝግጅቱም ኤግዚቢሽን፣ የፓናል ውይይት እንደዚሁም የብሔረሰቡ የባህል ምግብ የሆነውን የአተካና ምሽትም ተካሂዷል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ጌቱ ላቀው በቀጥታ መስመራችን ላይ ይገኛል። ጌቱ፣ እንደምን አመሸ። በዚህ በዋዜማ ስነ ስርዓት ላይ በዋናው የነገው በዓል ላይ ያሉት ሁነቶችና ዝግጅቶች ምን ይመስላሉ? በዋዜማው ላይ ያሉ ስነ ስርዓቶችንም ጠቅለል አድርገህ ልታጫውተን ትችላለህ።
አመሰግናለሁ ተመስገን። እንግዲህ በዛሬው ውሏችን እዚህ ሆሳዕና የሀዲያ የዘመን መለወጫ ያሆዴ የሚከበርበት አሁንም የምንገኘው እዚሁ ቦታ ላይ ነው። የሚከበርበት ቦታ ላይ እንግዲህ ዛሬ ቀን በርከት ያሉ ስነ ስርዓቶች ሲካሄዱ ቆይተዋል። የሀዲያን ብሔረሰብ ወግና ትውፊት ባህል የሚያሳዩ ክንውኖች ናቸው ሲካሄዱ የነበሩት። እንግዲህ በዛሬው ውሎ ላይ እንዲሁም ደግሞ ነገ በዋናነት የዘመን መለወጫው ያሆዴ የሚከበርበት ትልቁ በዓል ነውና እነዚህን ጉዳዮች ደግሞ በተመለከተ አጠገቤ አንድ እንግዳ ጋብዣለሁ። የዚህ የያሆዴ በዓል አስተባባሪ የሆኑት አቶ ሳሙኤል ሽጉጤ ናቸው። ከእሳቸው ጋር አጭር ቆይታ ማደርግ ነው የሚሆነው። አቶ ሳሙኤል ለጊዜው በጣም አመሰግናለሁኝ። ዛሬ በርከት ያሉ ፕሮግራሞች ሲካሄዱ እንደነበር አይቻለሁኝና ነገ ምን ይጠበቃል? ዛሬስ ምን ምን ነገሮች ተከናወኑ የሚሉትን ይንገሩን።
መልካም። ያው በዛሬው ዕለት በከተማው ላይ ዞራችሁ እንዳያችሁ ዓመቱን ሙሉ ሲጠበቅ የነበረው የሀዲያ ብሔር የዘመን መለወጫ በዓል የሆነው የያሆዴን ዋዜማ ላይ ስለምንገኝ ከተማውን በማስዋብ በሀዲያ አልባሳት በሰሬዋና አዳራሾችን፣ ሆቴሎችን፣ መንገዶችን እያስዋቡ የተገኙበት ነው። ከዚህ ውጪ በሀዲያ ባህል አዳራሽ አካባቢ ላይ በዋቸሞ ዩኒቨርሲቲ የተዘጋጀ ያሆዴን በተመለከተ የተዘጋጀው ስነ ጽሁፍ ቀርቦ ውይይት ተደርጓል። የባህል እድገትን የቋንቋን እድገት የሚያሳየው የሀዲያ ቴሌቪዥን ከኦቢኤን ቴሌቪዥን ላይ የአንድ ሰዓት ስርጭት የነበረውን አሁን የ24 ሰዓት ስርጭት በራሱ በሳተላይት ገብቶ ማስተላለፍ የጀመረበትን ቀን ምረቃ የተደረገበት ነው የነበረው። አሁን ይህንን ስርጭት በምናስተላልፍበት ጊዜ ደግሞ የአተካና ምሽት ተብሎ ነው የሚታወቀውና ለዚህ ጥሪ የተደረገላቸው በርካታ ሚኒስትሮች፣ የተለያዩ ክልል ርዕሰ መስተዳድሮች፣ የአገር ሽማግሌዎች፣ የሃይማኖት አባቶች በያሆዴ ጭፈራ አቀባበል ተደርጎ የአተካና እየተበላ ያለበት ሰዓት ላይ ነው ያለ ነው። በነገው ዕለት በዋናው የሀዲያ ብሔር የዘመን መለወጫ በዓል በያሆዴ በዓል አከባበር ላይ ከጠዋቱ ከማለዳ ጀምሮ ከተለያዩ ወረዳዎች ከ20ውም የሀዲያ መዋቅር 13 የገጠር ወረዳዎችና ከ7 የከተማ አስተዳደሮች እንዲሁም ከአጎራባች ዞኖችና ክልሎች ጥሪ የተደረገላቸው እንግዶች ከአንድ ሰዓት ጀምሮ ባህላዊ ጭፈራዎችን እየጨፈሩ ወደዚህ የሀዲያ ብሔር የዘመን መለወጫ በዓል ወደሚከበርበት ወደ ሀዲይ ነፈራ ነው የሚመጡትና ከዛ በኋላ ዋናው ስርዓት የሚጀመረው በሀዲያ የሀገር ሽማግሌዎች ምረቃ የሚጀመር ነው ቢሆን እንኳን አደረስከን ከጨለማ ወራት ወደ ብርሃን መስከረም ወር እንኳን አደረስከን እያሉ ሽማግሌዎች ምረቃ ያቀርባሉ። የጋብማ ስነ ስርዓት ተብሎ አለ። የሳቴ ጊሪማ ተብሎ አለ። ወጣቶች ኦሌ ኦሌና ያሆዴ ያሆዴ ጭፈራ ያደርጋሉ። ሚስ ሀዲያ የሀዲያ ቆንጆ የምትመረጥበትና በርካታ ባህላዊና የባህላዊ ትውፊትን የሚያሳዩ ስርዓቶች የሚካሄድበት ነው የሚሆነው። ከዚሁ ጋር በተያያዘ በዚሁ ሰዓት የዋቸሞ ዩኒቨርሲቲ ያዘጋጃቸው ዝግጅቶች አሉ። በዚህ ምሽት ላይ ውይይት የሚደረግበት ነው የሚሆነው።
አቶ ሳሙኤል እጅግ አድርጌ አመሰግናለሁኝ። እንግዲህ በዛሬው ምሽት አሁን የምንገኝበት ቦታ ሀዲ ነፈራ ተብሎ በሚታወቀው ሜዳም አካባቢ ላይ ነው እንግዲህ ነገ በዓሉ ይከበራል ተብሎ የሚጠበቀው። ይህ እንግዲህ የሀዲያ አንድ አባወራ መስኩ ወይም ቤቱ ምን ይመስላል የሚለውን መሰረት ተደርጎ የተዘጋጀ በጣም የሚያምር ቦታ ነው። ይህ ቦታ እንግዲህ በሀዲያ ብሔረሰብ ዘንድ የአባወራ መስክ ምን አይነት ልምላሜ እንዳለው፣ የቤት አሰራሩን፣ የአጠቃላይ ስፋቱን የተመለከቱ ጉዳዮችን በባህላዊው መንገድ የነበረውን ባህላዊ ወግና ስርዓቱን ሳይለቅ በዘመናዊ መንገድ የተገነባ አካባቢ ላይ ነው ያለነው። ነገ እንግዲህ በርካታ ስነ ስርዓቶች የሚካሄዱት እዚህ ቦታ ላይ ነው ማለት ነው።
የሀዲያ ቴሌቪዥን ምርቃትም ዛሬ ሲካሄድ በዋናነት የቱሪዝም ሀብቱን ለማሳደግ፣ የሀዲያን ባህል ወግና እሴቶችንም ለሌሎች ኢትዮጵያውያን ለማስተላለፍ በሚል እሳቤ እንደተመሰረተ ጠቅሰውልናል። ነገ እንግዲህ ከማለዳው ከጠዋቱ 4 ሰዓት ተኩል ከ5 ሰዓት ጀምሮ በሚኖረን የቀጥታ ስርጭት ዋናውን ጉዳይ ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ ያለ መረጃ ይህን ይመስላል። መልካም ምሽት።
አመሰግናለሁ ጌቱ።